ፒያሳ 05 የሚባለው አካባቢ ላይ ከባድ የተባለ የእሳት አደጋ በዚህ ሰዓት መከሰቱን እየሰማ እንገኛለን። ከእሳት አደጋው ጀርባ ወደ ዶሮ ማነቂያ አካባቢ ያለ አንድ ፋብሪካ ውስጥ የእሳት አደጋው እንደተከሰተ ተመልክቻለሁ። ቪዲዮውን ላሳያችሁ። ከባድ የተባለ ርብርብ ካልተደረገ ይህ እሳት ከባድ ጉዳት ሊያደርስ እንደሚችልም የደረሰኝ መረጃ አሳይቷል።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ክብራትና ክብራን ውድ ተመልካቾች አድማጮች፣ እንግዲህ በዛሬው ዕለት በጣም በሚያሳዝን መረጃ ተመልሼላችኋለሁ። ይህን ቪዲዮ ከመቼውም በላይ like like እያደርጋችሁ ለብዙዎች እንድታደርሱት በአክብሮት ጠየኳችሁ። እንግዲህ በዛሬው ዕለት በአሁኑ ሰዓት ማለት ነው በፒያሳ 05 በሚባለው አካባቢ ላይ ከባድ የእሳት አደጋ እንግዲህ እንደተከሰተ በዚህ ሰዓት የተለያዩ መረጃዎች እየወጡ ይገኛሉ ማለት ነው። ይህንን መረጃ እንግዲህ ለብዙዎች ተደራሽ አድርጉት። ምክንያቱም በዛ አካባቢ ላሉት ሰዎች የምታውቋቸው ካላችሁ እየደወላችሁ አሳውቃችሁ፣ እንዲሁም ደግሞ ቪዲዮን share በማድረግ እናዳርሰው ለማለት እወዳለሁ። በዚህ በምስሉ ላይ እንደምትመለከቱት ማለት ነው በደጃች ውቤ ሰፈር የተከሰተውን የእሳት አደጋ በቁጥጥር ስር ለማዋል ርብርብ እየተደረገ መሆኑን እንግዲህ ከተለያዩ ምንጮች አቅርቤላችኋለሁ፣ አግኝቻለሁ ማለት ነው። እዚህ አይነት ነገራቶች ሀገራችን እየገጠሟት ይገኛሉ። በጣም በሚያሳዝን ሁኔታ በዚህ በአንድ ሁለት ወር አካባቢ ከባድ የእሳት አደጋ በመርካቶ ሁለት ጊዜ ተንስቶ ነበረ። ብዙ ንብረት እንዳወደመ እንግዲህ ተመልክተን ማለት ነው። እንዲሁም ደግሞ በዛሬው ዕለት በፒያሳ አካባቢ በጣም ከባድ የእሳት አደጋ ተከስቷል። ይህም አደጋ ከወዲሁ ቶሎ ርብርብ ተደርጎ መቆጣጠር ካልቻለ ብዙ ንብረቶችን እንደሚያወድም መረጃዎች እያሳዩ ይገኛሉ ማለት ነው። ስለዚህ ሁላችንም ርብርብ ልናደርግ ይገባል። አላህ ይጠብቃቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን። ሱብሃነላህ። እኔንም እናንተንም ከእንደዚህ አይነት ድንገተኛ አደጋ አላህ ይጠብቀን ለማለት እወዳለሁ። በጣም የሚያሳዝን መረጃ ነው ማለት ነው የተመለከትነው። ስለዚህ ብዙዎች ይህንን መረጃ አዲስ ስለሆነ ለብዙዎች እንድታደርሱ በአክብሮት ጠየኳችሁ። እንግዲህ አላህ ይድረስላቸው። የተለያዩ መረጃዎች አዳዲስ መረጃዎች ሲወጡ እየተከታተልኩ የማደርሳችሁ ይሆናል። በዚህ ጉዳይ ላይ ሀሳባችሁን አካፍሉ፣ የተሰማችሁን ስሜት እንዲሁም ደግሞ ዱዓ አድርጉላቸው ለማለት እወዳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን አደራ አደራችሁን share share እንድታደርሱት በአክብሮት ጠየኳችሁ።